አንድ መምህር ነበሩንና ስምንተኛው ሺህ የሚለውን አይቀበሉም እሳቸውና ስምንተኛው ሺህ ገብቷል የሚለውን አይቀበሉም። እና አንድ ተማሪ የኔታ ስምንተኛው ሺህ ገብቷል እኮ አላቸው። በምን አወቅ አሉት። ወንድም ወንድሙን እየገደለ ነው፣ ቃየል አቤልን የገደለው እናንተ ሰፈር ነው ወይ አሉ እሳቸው። እና መኖር ሲጀመር ራሱ በግድያ ነው የተጀመረው ማለት ነው። የዛሬ ስንት ሺህ ዓመት እንግዲህ የቃየል ልጆች በርትተው ጠንክረው የቃየልን ድንጋይ ዛሬ ኒውክሌር አድርሰውታል። ቀላል አይደለም። እንግዲህ ኒውክሌር የቃየል ድንጋይ ውጤት ነው። ቃየል ነው እንግዲህ ምርምሩን የጀመረው ማለት ነው። በድንጋይ ከተሞከረ ዛሬ ደግሞ በቃየል በአንድ ድንጋይ ሰው ገድሏል። ዛሬ በኒውክሌር ዓለምን ማጥፋት እንደሚቻል አውርተውናል። ይቻላል አይቻልም እነሱ ናቸው የሚያውቁ። እኛ መቼም ቁጭ ያልን ስለሆነ እነሱ የሚሰጡን መረጃ ነው የምንቀበለው። እንደምታውቁ የሀሳብ መስጫ ሳጥን ነን እና እኔ አብሮ የሚያኖረን እኔ መገነጣጠል ስለማንችል መሆኑ ለህዝቡ መንገር ያስፈልጋል። ሁላቸውም በደንብ እንዲሰሙኝ ይፈልጋለሁ። እነዛ ነገሮች አብረው ያኖራሉ። አዎ አብረው ያኖራሉ። ምንም ጥያቄ የለውም። መጋባት፣ መዋለድ፣ በእምነት መመሳሰል ቀላል ነገር አይደለም። ነገር ግን ከዛ ውጭ እኔ ቁጭ ብለን እንደው የኦሮሞ ፖለቲከኞችም የአማራ ፖለቲከኞችም የትግራይም የሶማሌ የሁሉም፣ በነገራችን ላይ እኔ አሁን እዚህ ሀገር 80 ብሔር ብሔረሰብ አለ ሲባል 77ቱ የት እንደገቡ አይታወቅም። አማራው፣ ኦሮሞና ትግሬ ነው። እውነቴን ነው የምልህ እኮ እኔ የት ገቡ እነዚህ? የት ናቸው? ተሰርዘዋል ወይም ደግሞ የኢትዮጵያ ብሔር ብሔረሰብ ሶስት ናቸው ተብሎ ተነግሮናል እና ተረስተዋል። ሌሎቹ ይገርማል። በጣም ነው የማዝነው። እኔ ምን ምን እየተካሄደ እንደሆነ በጣም ነው የሚገርመኝ። ፖለቲካ ሁሉ የሚያጠነጥነው በሶስቱ ላይ ነው። እንግዲህ ወይ ብዛታቸው ወይ ስፋታቸው ወይ ጦረኝነታቸው ብዙ ትንታኔ ሊቀርብበት ይችላል። ዙሮ ዙሮ ግን እኔ አብረን የምንኖረው መገነጣጠል እንዳንችል መልክዓ ምድሩ አስሮ ይዞን ነው ነው የምለው።
አንድ ወዳጄ ምን አለ፣ እኔ የምኖረው የምሰራው ሌሎችም ውስጥ ላለመግባት ነው አለ። ማለት አልኩት፣ እገሌ እገሌና እገሌ ይገኛሉ ተብሎ እንዲሁም ሌሎችም ይባላል። ለምሳሌ ኮንሰርት ይዘጋጅና፣ ስለዚህ ለእኔ በቃ ትግሌ ሌሎችም ውስጥ ላለመግባት ነው፣ ለመጠቀስ ነው አለ።
እኔም አሉት
አይደል? ሌሎች።
እኔ በህይወቴ ከምጠላው ነገር አንዱ መረሳት ነው።
አዎ።
በቁም ከተረሳ የለህም ማለት ነው።
አዎ።
ለምሳሌ ሰርግ ሲያዘጋጅ አንድ ሰው ይመዘግ ይመዘግ እንዳለ ጌታ አለ ለካ ካለ የለህም ማለት ነው። አንተ ሙተሃል ማለት ነው።
እውነት ነው።
እና እውነቱን ነው፣ እውነቱን ነው። እልህኛ መሆን ማለት አይደለም። ይሄ እልህ ለምን ረሳ የሆነ ባለመኖሬ የምፈጥረው ክፍተት በመኖሬ የምሞላው ጉድለት መኖር አለበት። እንደው ዝም ብሎ ኑሮ መሞት። አንዳንድ ሰው እኮ 90 ዓመት ኑሮት እንዲሁም ይሞታል እንደ ባህር ዛፍ ሆነ ምንም ትርጉም የሌለው። አባባ ምን ትዝ ይለዎታል? ጠጁ ጮመው። ይሄን ለማስታወስ እኮ ምንም እድሜ አይጠይቅ፣ መብላት ብቻ እኮ ነው። ምንም እውቀት አይጠይቅ፣ ምንም ፍልስፍና የተጨማሪ እውቀት አይጠይቅም። እና እኔ እውነትህን ነው፣ በጣም ነው የምስማማው።
4 ኪሎ ማለዳ ቁጭ ብለን የሆነ ቲያትር እያስተዋወቀ ነው አንዱ እና ደራሲ አለ፣ ትምህርት ቤት የተዘጋጀ ፕሮግራም ነው። ደራሲ አለና ስሙን ጠቀሰ። አሁን ለዚህ ጨዋታ ብለን ስሙን እንቀይረውና ታዲዮስ ፈረደን በለው። ደራሲ ታዲዮስ ፈረደ፣ አዘጋጅ ታዲዮስ ፈረደ፣ ተዋንያን ታዲዮስ ፈረደና ሌሎችም። ሲመስለኝ እሱ ራሱ ታዲዮስ ነው እያስተዋወቀ ያለው። እንዴት በቃ እና ልክ በእንትንም ውስጥ በእኛ አገርም ሌሎች እንደሌሉ የሚቆጥሩ አሉ። እኛ ብቻ እኮ አይደለንም ብዙ ነን ብለው ደግሞ የሚያስቡ አሉ። እርስዎ በአንባቢነት በጣም ነው የሚታወቁት። አንዳንድ ቦታ ደግሞ ዓለማዊ ይሏቸዋል። እነዚህ መጽሐፍ ሲገፏቸው ይታያል። የታሪክ መጽሐፍት፣ የባህል መጽሐፍት፣ የሳይንስ መጽሐፍትን ማንበብ ሃይማኖቱን የሚነካው እየመሰላቸው ማይፈቅዷቸው አሉ። እርስዎ ከዛ ነፃ ኖት። መድረክ ላይ ሲወጡም ሲያጣቅሱ በተጋበዙባቸው መድረኮች በሙሉ በነፃነት ለየትኛው ማህበረሰብ እንዲስማማ እንዲመች አድርገው መናገር ይችላሉ።
እኔ ዓለማውያን መጻሕፍትን አንባቢ ሲገባ አይደለም መምረጥ ያለበት፣ ሲወጣ ነው። ትልቁ አደጋ ሰዎች በጆሮአቸው የገባውን ባፋቸው ያወጡታል ጠቅላላ ሳያገናዝቡ። ያ ማስታወቅ ማቅለሽለሽ ማስመለስ ይባላል እሱ። አሁን ብዙዎቹ በየሚዲያው የሚቀርቡ የታሪክ ተንታኞች እያስመለሳቸው እያወሩ አይደለም እንዳሰሟቸው፣ ያነበቡትን ሁሉ የሚያወሩ፣ የሰሙትን ሁሉ የሚያወሩ የአእምሮ በሽተኛ ይመስል። ሕፃንና የአእምሮ በሽተኛ ነው የሰማውን ሁሉ የሚያወራ። እኔ ያነበብኩትን ሁሉ መድረክ ላይ አልሰብክም። ነገር ግን በዚህ አስገባለሁ፣ ይፈጭ ይፈጭና ተጣርቶ በዚህ ይወጣል። የበላነው ሁሉ እኮ ወደ ውጭ የሚወጣ አለ፣ ወደ ስጋ የሚዋሃድ አለ። የጠጣነው ሁሉ ሽንቱን አይወጣም እኮ ደምም ይሆናል። ያነበብነው ሁሉ አይወራም፣ ነውር ነው። ያነበባችሁትን ሁሉ እያወራችሁ ሰው የምታደናግሩ ምሁራን ተረጋጉልን። በዛ አጋጣሚ አንተም ንገርልኝ። የመድረክ ሰው፣ የፖለቲካ ሰው፣ የንግግር ሰው አንባቢ መሆን አለበት ለማለት ነው። እኔ እዚህ መድረክ ላይ በሰው ድግስ የመጣሁ አሚና ነኝ፣ ደራሲ አይደለሁም። መጀመሪያ የማስተዋወቅ እፈልጋለሁ። አሁን አንዳንድ interview ዎችም ስሰማ ንስሐ ይገባሉ ፖለቲከኞች። ችግሩ የእኛ ፖለቲከኞች ንስሐ የሚገቡት የሞተውን ሬሳ ለማስመርመር እንጂ በሽተኛ ለመፈወስ አይደለም። ነገር ካከተመ በኋላ ነው። በቃ ነገር ከገደሉ በኋላ፣ ነገር ከሞተ በኋላ ብዙ ጊዜ ውይይታችን እንትና እንዴት ይቀበር እንጂ እንትና እንዴት ይታከም ብለን ተወያይተን አናውቅም። ታውቃለህ፣ ልዑል ራስ መንገሻ ስዩም አይነት የሰሩትን ስራ እኔ ሰውየውን በአካል አላውቃቸው። አንድ ቀን በአንድ ጉዳይ ስብሰባ ተደርጎ ሂጄ ሰላም ብያቸዋለሁ። በጣም ስለማከብራቸው ባያውቁኝም 97 እንዳልከው 90 ዓመታቸው ነበር ያን ጊዜ፣ የዛሬ 7 ዓመት ማለት ነው አይደለም። ስለዚህ በጣም ትልቅ ሰው ኢትዮጵያ ውስጥ አሩሲ ውስጥ የሰሩትን አይተሃል፣ ሐዋሳ ላይ የሰሩትን አይተሃል። ኢትዮጵያን ሀገሬ ብለው የሰሩ የእውነቱ ከዚህ ከደርግ ባለስልጣኖች ወደዛ ያሉት በጠቅላላ እውነቱን ገንዘብ እንኳን ቢያገኙ እዚሁ ሀገራቸው ላይ የሚያጠፉ ሰዎች ናቸው። አሁን ከዚህ ከደርግ በኋላ የመጡ በዚህ 30 40 ዓመት የመጡት ባለስልጣኖች እዚህ ጎርሰው ወደዛ ዙሮ ነው የሚወጡት። ይገርማቸዋል። ድንበር ሳይከልላቸው፣ ጎሳ ሳይከልላቸው። በእኛም አሁን ቅርብ ጊዜም ብፁዕ አቡነ ሰላማ የሚባሉ አባት አርፈዋል። በዚህ ቅርብ ሰምታችሁ ሊሆን ይችላል። በጣም መንፈሳዊ ጸሎተኛ። እኔ የብዙ ሰው ጫማ አልስምም። እኔ አጥንቼ ነው ጫማ የምስመው። ትርፍና ኪሳራው ለክቼ ነው የምስመው። ዝም ብዬ እኔ አደናቅፎኝ እንኳ ጫማ ስር አልወርቅም እንኳን። እሳቸውን ግን ጫማቸው ጉልበታቸውን ነው የምስመው። በጣም የዋህ ቀና ሰው ናቸውና እሳቸው ኑዛዜያቸው ላይ እናንተ ክፉዎች ስለሆናችሁ ያን ሁሉ ብር ከየት አመጡት ብላችሁ ጠይቃችኋል። እኔ ግን ግልባጩን ነው የማየው። ግልባጩን እኚህ ሲናዘዙ ኢትዮጵያ ውስጥ የእሳቸውን ብር ያላገኘ የለም። ይገርማችኋል። አዲስ አበባ ላሉ አብያተ ክርስቲያናት፣ ወሎ ውስጥ ላሉ፣ ትግራይ ውስጥ ላሉ፣ አሩሲ ላሉ፣ ሸዋ ላሉ፣ ለከበደም፣ ለጎንጤም፣ ለሀጎስም እኩል ነው እጃቸው የተዘረጋው። እንዲህ አይነት ሚዛናዊ የሆኑ ሰዎች ነበሩ። አቡነ ሰላማ የትግራይ ተወላጅ ናቸው። ነገር ግን በግድ ትግራይ ይወለዱ እንጂ የሁሉ አባት ናቸውና እኔን መጽሐፍ የመረጥኩበት ምክንያት እንደው ቤታችሁ ገብታችሁ ብታነቡት አሩሲ ላይ የሰሩትን ስራ፣ በሐዋሳ የሰሩ ስራ፣ በየቦታው የሰሩትን ስራ ተንትነዋልና እኔ ልዑል ራስ መንገሻ ስዩምን በእውነት ተነስቼ እጅ ነስቻለሁ ባሉበት።
ዘነበ ወላ ሲነግረን በጋሞ ባህል የሚያደንቁትን ሰው ታሪክ ሲነገር በሌለበት ቦታ ስሙ ሲጠራ ተቆሞ ነው። ልክ አሁን እርስዎ እንዳደረጉት ደስ ይላል። አክብሮት መግለጽ ማለት ነው። የእሱን ስም ማነሳው ቆሜ ነው ይባላል ማለት ነው።
የኢትዮጵያ መሳፍንት መኳንንት በደል ሊያደርሱ ይችላሉ፣ ጥፋት ሊያጠፉ ይችላሉ። እኔ ከዚህ በፊት በሌላ መድረክ እንደተናገርኩት የጥንቶቹንም የመካከለኞቹም የአሁኑንም ዘመን ፖለቲከኞች እንደ ሰው እናያቸው፣ እንደ ሰይጣንም እንደ መልአክም አንሳላቸው። እንደ መልአክ ከሳልናቸው ጉድለታቸው ይገዝፍብናል፣ እንደ ሰይጣን ከሳልናቸው ደግሞ ደግነታቸው ይጠፋብናል። ስለዚህ እንደ መላእክት የማይሳሳቱ እንደ ሰይጣን በስህተት ብቻ የተሞሉ ላይሆኑ ይችላሉ። ሊያለሙም ሊያጠፉም ይችላል። አፄ ምኒልክ ሰው ናቸው። አፄ ኃይለ ሥላሴ ሰው ናቸው። መንግስቱ ኃይለማርያም ኮሎኔል ሰው ናቸው። አቶ መለስ ሰው ናቸው። የሚቀጥሉት ሁሉ ሰው ናቸው። ስለዚህ እነዛን ሰዎች በሰው ሚዛን ሚስትም ስታገባ እንደዛው ነው። እንትናየ እንደው በዚህ በመጠናናት ጊዜ መልአክ መስላ የታየች ቤት ስትገባ ስለለመድካት ነው ያችው ሴትዮ ናት፣ የበቀደሟ ሴት ናት። አንዳንዱ በጥናት ጊዜ ፍቅሩ ስለሆነ ያልገባው በኋላ ከየት መጣ ይህን ነው ወይ ያገባሁት የሚሉ አሉ አንዳንዶቹ። እንግዲህ በመጠናናቱ ግብዣው ይበዛና ከሰውየው ልክ ክትፎውን ያጠናሉ አንዳንዶቹ። እውነቴን ነው የምላችሁ። ሴቶቹ ቀሚስ ሲገዛ ቀሚሱን ስትለኪ ሰውየውን አልለካሹም ነበር። አየሽ፣ ሽቶውን ስትቀበይ አፍንጫውን አላየሹም ነበር። አንቺ የራስሽ ስትቀረ በኋላ ስታገቢው ነገሩ ሲረጋጋ ለካ ሰውየው ደካማ ጎን አለው። ይሄ ለፖለቲካውም ያገለግላል፣ ለትዳርም ያገለግላል። አሁን ብዙ ሰው ሀገር የሚገነባው ህዝብ ነው የሚባል የፖለቲከኞች ፕሮፓጋንዳ አለ። እኔ በሱ አልስማማም። ሀገር የሚገነቡ የተመረጡ ሰዎች አሉ። የታሪክ መሐንዲሶች፣ የፖለቲካ መሐንዲሶች፣ የፊዚክስ፣ የኬሚስትሪ። ምክንያቱም ታላቋ ቻይና የነ ማኦ ሴቱንግ ውጤት ናት። 1 ቢሊዮን የቻይና ህዝብ ስራ ሲሉት የሚሰራ፣ ተኛ ትሉት የሚተኛ ነው። መሪዎች ያስፈልጋሉ። እኛ ሀገር ትልቁ ችግር ምንድን ነው? ስልጣን ካለው አንድ ሰው ሐኪም ነው፣ ነጋዴ ነው፣ ሳይንቲስት ነው፣ ሁሉም ነገር በቃ ማመስጠር ነው። ስልጣን ካለው በቃ ብጠይቁ አላውቅም አይልም። በቃ ግብርና ተምሮ ሚኒስትር የሆነ ሰው እስኪ እንደው ስለ አይን ብታስረዳ እንዴ ያብራራላችኋል። አላውቅም አይልም። በጣም ይገርመኛል እኔ። ስለዚህ በማያገባው የሚገባ የሚገባውን የማይሰራ ሰው።
ዶክተር ተወልደ ብርሃን ገብረ እግዚአብሔር ስለ ህይወት ታሪካቸው ተጠየቁና አንድ የቴሌቪዥን ጣቢያ ላይ አሁን ደግሞ አለ ጋዜጠኛው ስለ ወንድሞ እስኪ ስለ ስብሐት ገብረ እግዚአብሔር ይንገሩን አለ እና ነቅቼ መስማት ጀመርኩ። ለምንድን ነው መንቃቴ?
ከፍተኛ የሆነ የባህሪ የአስተሳሰብ ልዩነት አላቸው ሁለቱ ሰዎች እና ሙያቸውም የተለያየ ነው። ሁለቱም ደግሞ አብረው ሲያወሩ ተቀምጦ የማዳመጥ እድል ኖሮኛል። ወንድማማቾቹ በምን አይነት ሁኔታ መከባበር እንዳለ እና እንዴት ይገልጿቸው ይሆን ብዬ ሳስብ ምን አሉ ዶክተር ተወልደ ብርሃን? እንግዲህ አሉ፣ ሰው መልካምም መጥፎም ጎን አለው። መልካም ነው የምንለው መጥፎ ጎኑን በልጦት ሲገኝ ነው። ስብሐት ገብረ እግዚአብሔር እንደ ማንኛውም ሰው ደካማ ጎን አለው፣ ጠንካራ ጎን አለው። ጠንካራ ጎኑ ግን ገዝፎ ይታየኛል፣ ይበልጣል። ስለዚህ ስለነሱ ልናገር አሉ። ልክ ራሱ ጋሽ ስብሐት ምን አለ? መጽሐፍ ቅዱስ ውስጥ የንጉስ ዳዊትን የቅዱሱና የንጉሱ ዳዊት ታሪክ ሀበሻ ቢጽፈው ኖሮ ዳዊት ቤርሳቤህን አይቶ ተመኛት የሚለውን ይሰርዘው ነበር ይላሉ። ምክንያቱም ፍጹም ቅዱስ የማድረግ ፍጹም እርኩስ የማድረግ ችግር ስላለ ነው።
ወንጌል የሚደነቀው በዚህ ነው። ይቅርታ፣ ወንጌል ላይ ክርስቶስ እንጀራ በርክቶ አበላ ብቻ ብሎ አያልፍም። ወንጌላዊ ተራበ ብሎም ይጽፋል። ወይኑን ውሃ አደረገ፣ ውሃውን ወይን አደረገ ብሎ ይጽፍና ቀጥሎ ተጠማ ይላል። እንዴት ውሃውን እያደረገ ይጠማል? እንዴት እንጀራ እያበረከተ ይራባል? ሀብታም ማለት የዚህ ዘመን ነው። ከዚህ ሀገር ከሆነ ሸራተን ነው ምሳ የሚበላው። ከዚህ ከወጣ ዱባይ ድሃ ያገኘው መንገድ ላይ በጣም ችግር፣ ለመለመን እንኳን አይመችም የሰውዬ። የድሮዎቹ ግን ቤተክርስቲያን ይሳለማሉ፣ መንገድ ላይ ሰው ያገኛቸዋል፣ ለቅሶ ይሄዳሉ፣ በየቦታው ይገኛል። ባለጸጋ የሚተርፍ ማለት ነው። አሁን የአሁኖቹ ሀብታሞች ውሎ አዳራቸው ወይ አውሮፓ ወይ አሜሪካ ነው ወይ ሸራተንና ሂልተን ነው፣ የኔ ብጤት ያገኛቸው። ስለዚህ ሀብቱ ለራሳቸው ብቻ በልተውት ይኖራል። የድሮዎቹ ባለጸጎች ግን ቤተክርስቲያን ድግስ ግብር አገባ ይባላል። እንደውም አይደለም ግብር አቶ ገሌ ደጃዝማች ግብር አግብቷል እየተባለ እዛ ጥግ ላይ ይቀመጡና እሳቸው በሬው ታርዶ ጠጁ ወርዶ ድሃ ሲበላ ሲጠጣ የሚዝናኑ ነበሩ። አሁን ከዛ በኋላ እያደር እያደር ግን ወደ ዝርዝር ጉዳዩ እናንተ ግቡበት ግድ የለም።